እስኪ እኚህ በይ፣ እኚህ በይ። ምንም በቃ እንዲህ ለመልበስ ሁሌ ማርፈድ ማርፈድ፣ እኔ መረረኝ።
ዛሬ እግዚአብሔርን አላረፈድኩም።
አርፍደሻል። 40 ምናምን ደቂቃ ይሁና። ታዲያ አንድ ሰፈር አይደለን? እዚህ ጋር እኮ ለመምጣት ለአንቺ 5 ደቂቃ ስራ ነው።
በቃ ሰፈር ቀይሬያለሁ።
በቃ ምናምን ምን?
አታውቀው ነገር አለ። ሰፈር ቀይሬያለሁ።
የት ነው ያለሽው?
ሌላ ቦታ ነው።
ሌላ ቦታ ነው ማለት።
የኔ ቆንጆ ሀይሚዬ ዛሬ ደግሞ በጣም አምሮብሻል። ማርያምን በጣም ደስ ያለሽ። በነገራችን ላይ እንግዲህ 100K እንደገባሽ ሰንብታለሽ ማለት ነው ሀይሚ። እውነት ለመናገር የቡታጅራ ዩቲዩበሮች በጣም ደስ ይላሉ። ያኔ ማለት ያው ትንሽ ውሸት ነገር ምንትን ቢሉም ግን ደግሞ ሁሉም አይደሉም። ብቻ በጣም ደስ ይላሉ። ያላቸው ነገር በቃ በህብረት ነው የሚሰሩት። ይሄ ነገራቸው ደስ ይለኛል። እውነት ለመናገር በቃ በጣም ደስ ይላሉ። ቡታጅራ ላይ፣ ኢትዮጵያ ላይ እንግዲህ ብዙ ሀገራት አለ፣ ግን የቡታጅራ ዩቲዩበሮች በጣም ነው ደስ የሚሉት። በቃ ለሰው ያኔ ምቀኝነት የላቸውም። እስበሳቸው ነው አብረው የሚሄዱት እና ይሄ ነገራቸው በጣም ደስ ይለኛል። እንግዲህ prank ቢሆንም ምንም ቢሆንም እኛ ምንም ያኔ ማለት ችግር የለውም ይስሩ። ምክንያቱም እነዚህ ልጆች ዘር አልተናገሩም፣ ሃይማኖት፣ ብሔር እስካልተናገሩ ድረስ ይስሩ ነው የምልህ፣ እንደኔ እንደኔ ማለት ነው። ምክንያቱም ያው እንደምታውቁት ሀገራችን ላይ ስራ የለም፣ ወጣቱ ተምሮ ስራ የለም፣ ብዙ ነገር እያየን ነው አይደለ? ስደት ላይ መጥተው በባህር ያልሆነ ነገር ከሚሆኑ እንደዚህ ቢሰሩ እኔ በጣም ደስ ይለኛል። ነገር ግን ዛሬ እንግዲህ በጣም ደስ ያለኝ ቪዲዮ የመጣሁበት ምንድን ነው፣ እንግዲህ ሀይሚ 100,000 K እንደገባች ሁላችንም እናውቃለን ማለት ነው። ነገር ግን የት ነው የምታከብሩ ስትባል እውነት ለመናገር በጣም ደስ የሚል መልስ ነበረ የመለሰችው ማለት ነው። እኔም በጣም አስደስታኛለች። እንደዚህ አይነት የሚሰሩ ልጆችን እየገባ ልናበረታታቸውና ጎበዞች፣ ጀግናዎች ልንላቸው ይገባል። እንግዲህ ይች ልጅ የሰው ልጅ ለካ በእድሜ አይደለም፣ እውነት ነው የምላችሁ። ልጅ እንግዲህ ያን እድሜዋ ትልቆች ከሚሰሩት በላይ ነው ያሰበችው ማለት ነው። እንግዲህ የት ታከብሪዋለሽ ብሎ ሲጠይቃት ያው እንደ ሌላ እንግዲህ ኬክ አምጥታችሁ ምናምን በዚህ ወጥቶ በዚህ ወጥቶ እዚህ እናክብር አላለችም እና ደስ የሚል መልስ ነበር። እኔም ቪዲዮ እንዲሰራ የተገደድኩኝ መልሷ በጣም ደስ ስላለኝ ነው። እንግዲህ 100K ን ታከብሪዋለሽ ስትባል መቄዶንያን ነው ማክበር የምፈልገው ስትል በጣም ነው ደስ ያለኝ። እውነት ነው የምላችሁና የኔ ማር የኔ ቆንጆ በዚህ እድሜሽ እንደዚህ አይነት ነገር መስራትሽ ለትውልዱ አርአያ ትሆኛለሽ፣ ለሰው ማስተማሪ ነው። አንዳንዴ በነገራችን ላይ ሁሌም prank፣ ሁሌም ያልሆነ ቀልድ ምናምን ከምሰሩ ይልቅ እንደዚህ ሰውን የሚያስተምር፣ ሰውን እንትን የሚል ነገር ብታደርጊ አንቺ ለነገው ቤትሽም ስንቅ ነው። ከዛ ከአንቺም ተምሮም ደግሞ ሌላውም እንደዚህ አይነት ነገር ለመስራት ወደ ኋላ አይልም ማለት ነው እና በጣም ቡታጅራ እውነት ለመናገር እንግዲህ ብዙዎች 100K ን እያከበሩ እያየን ነው። ነገር ግን የእሷ ስለተለየብኝ እኔ እጅግ በጣም ደስ ደስ ብሎኛል። የኔ ቆንጆ ሀሳብሽን ያሳካልሽ፣ እንዲሁም ደግሞ ትልቅ ደረጃ ደርሰሽ የምናይሽ ከ100K በላይ በላይ ማልፈሽ ደግሞ የምናይሽ አድርገን ማለት ነው። እንደዚህ አይነቱን ሰዎችን ማበረታታት ግድ ይለናል ማለት ነው። እና እኔ በጣም ደስ ብሎኛል እውነት ለመናገር ለተናገርሻቸው ነገሮች እጅግ በጣም ደስ ብሎኛል። እና ያሳካልሽ ማለት ነው። ሀሳብሽን ያሳካልሽ። እንግዲህ ስታከብሪ ደግሞ በሂደት የምናየው ይሆናል ማለት ነው። በተረፈ በጣም ነው ደስ የሚል፣ የምር በጣም በጣም ነው የመቻችሁ። እኔ በጣም ነው የተመቸኝ ማለት ነው። አነጋገርሽ ምንሽ፣ እንዲሁም በአጭር ጊዜ ውስጥ ስለሆነ ተወዳጅነትን ያገኘችው እሷም ሆነ ወንድሟ እውነት ለመናገር ጎበዞች ናቸው። በጣም ሄደዋል ማለት ነው እና በጣም ደስ ይላል። በርቺ የኔ ቆንጆ። እዚህ የበለጠ ምለው የለኝም። እውነት ለመናገር ስራ ላይ ነኝ። ነገር ግን በቃ ይሄም ቄዲ ያከብረዋለሁ ምናምን ያለችው በጣም ነው ልቤ ውስጥ የገባና እንግዲህ በረከትሽ ለኛ የሚደረሰን እንዲሁም በስደት ላለነውም ጸሎት አድርጉልን። ሀገራችን ኢትዮጵያን ሰላም ያድርግልን። ጦርነት እንዲሁም ዘረኝነት በቃ ብሎን ሁላችንም በስደት መተንም ደግሞ የእናንተን ፈለግና የእናንተን አራያ እንድንከተል ይርዳን ማለት ነው። እንግዲህ ያው እንደምታዩት በሰሞኑ ውብዬና ናሂ ሚዲያውን እያጥለቀለቁት ነው። ይሄ ግን በጣም የእውነት ለመናገር በጣም ያሳዝናልም ያሳፍራል። So ምንም አይደለም እንግዲህ ያው ምንም ማድረግ አይቻልም። እንግዲህ ሁሉም ነገር በእንደዚህ አይነት ነገር ባይጠናቀቅ መልካም ነው ብዬ አስባለሁ። ለማንኛውም ሰላማችሁ ይብዛልኝ ምርጦችዬ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። የምታደርጉትን ከልብ እናመሰግናለን። የምር